ግቢያችን ውስጥ ከሚገኙ የሌላ እምነት ተከታዮች በተለይም ፕሮቴስታንትና ሙስሊሞች ጋር የፍቅር ግንኙነት ያደርጋሉና ይህ እንዴት ይታያል? ቤተክርስቲያናችንስ እንዴት ታየዋለች? እና ደግሞ በመጨረሻም የሚያስተላልፉት መልእክት ካለ፣ አምና ትዝ የሚላችሁ ከሆነ እዚህ የነበራችሁ ልጆች በነገረ ክርስቶስ ዙሪያ በሚገባ አስተምረውን የሄዱት፣ ዘንድሮ ደግሞ ሕይወት ተኮር የሆኑ ኦርቶዶክሳዊ ትምህርቶችን እንደዚሁ እያስተማሩን ይገኛሉና ይህን ጥያቄና አባታዊ መልእክቱን ቢያስተላልፉልን።
በእምነት ከማይመስሉ ሰዎች ጋር የፍቅር ግንኙነት መጀመር ብንጀምር ወይም የሚጀምሩ ልጆች አሉ፣ እንዴት ይሆናል? መጽሐፍ ቅዱስ ምንድን ነው የሚለው? ቅዱስ ጳውሎስ በአጭር ለመመለስ እንሞክር። እንግዲህ ምንድን ነው ያለው? ከማያምኑ ጋራ ጨርሱት፣ በማይመች አካሄድ ምን አትበሉ አትጠመዱ ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ከማያምኑ ጋራ በማይመች አካሄድ ምን አትበሉ አትጠመዱ። አንቺም በሃይማኖትሽ እኔም በሃይማኖትሽ ለዘፈን ነው የሚሰራው። አሁን መቼም እዚህ የማን ነው አልላቸውም አይደለም፣ አይሰራም ማለት ነው። ምን ችግር አለው? ዋናው ፍቅር ነው፣ ዋናው ስምምነት ነው ይላሉ አንዳንዶች ራሳቸውን ሲያሞኙ። አንድ ጥናት ቀርቦ ነበር በዚህ ጉዳይ ላይ፣ እሱን ልበልና ባጭሩ ነው ስለሚገባችሁ እኮ ነው። አሁን የዘመኑ ወጣት ገና ሳንናገር ይገባዋል። ደስ የሚለው ነገር ማለት ነው። በእምነት የማይመሳሰሉ ሰዎች ቢጋቡ ምን ችግር አለው የሚል ጥናት ነው የቀረበው እና ተመራማሪዎች ዓለማውያን ናቸውና ጉዳቱን ያወጡት ይገርማቸዋል። ለምሳሌ ለጊዜው የሁለቱን መፋቀር ብቻ ለማየት ያለባቸው፣ አንደኛው ሌላ እምነት ነው፣ ሌላኛው ሌላ እምነት ነው። በመሃላቸው ልጆች ይፈጠራሉ። እነዚህ የሚፈጠሩት ልጆች እጣ ፈንታ ምንድን ነው የሚሆነው? በእነሱ ምክንያት ቤተሰቡ ይበጠበጣል አይበጠበጥም? ምን ጥያቄ ያለው ይበጠበጣል። እና ምን አደረጉ መሰላችሁ? የመፍትሄ ሀሳቦች ብለው አቀረቡ። የግድ ከሆነ በእምነት የማይመሳሰሉ ሰዎች ይጋቡ የሚለው የግድ እንኳን ቢሆን በቃ ተዋደናል፣ ተፋቅረናል፣ አብረን ካልኖርን ሞተን እንገኛ የሚሉ እንኳን ከሆነ አሉ አማራጮችን አስቀመጡ። አንደኛው ልጆች ከወለዱ አንድ ሳምንት ልጁን እዛኛው እምነት ውስጥ መውሰድ፣ በሚቀጥለው ሳምንት ደግሞ ወደዚህኛው ማምጣት። ስም መጥቀስ ስላልፈለኩም ግልጽ ነው። አዎ ማምጣት አንደኛው solution ማለት ነው። ልጁ ምንድን ነው የሚሆነው? ማቶ ነው የሚሆነው አይደል? ይቀውሳል ማለት ነው። እዛም እዛም እየተመላለሰ ተመልከቱ፣ አደገኛ እንዲሆነ። ሁለተኛው አማራጭ ደግሞ ምንድን ነው? ባልና ሚስቱ አንድ ሳምንት እዛ ይሄዳል ባልየው፣ እሷም ደግሞ አንድ ሳምንት እዚህ ትመጣለች። ይሄኛው ሁለተኛው አማራጭ ነው። ግልጽ ነው አይደለም? እሷም ወደ እሱ ጋር ለአንድ ሳምንት፣ እሱም ወደ እሷ ጋር ለአንድ ሳምንት እንዲህ እያሉ እንዲኖሩ እንዴት እንደሚግባቡ እግዚአብሔር ነው የሚያውቀው። ሶስተኛው ደግሞ ከሁለቱ አንዳቸው እምነታቸው መቀየር፣ ወደ አንደኛው መምጣት። ሶስተኛው አማራጭ ወደ አንድ ወይ ወደዛኛው ወይ ወደ ባል ወይ ወደ ሚስት መምጣት፣ ሶስተኛው አማራጭ። አራተኛው ደግሞ ከሁለቱም የተውጣጣ አዲስ እምነት መፍጠር። ከሁለቱም የተውጣጣ ማለት ነው። ከእሷም የሆነ ነገር ይወስዳል፣ ከእሱም የሆነ ነገር ይወስድና ቀላቅለው አዲስ እምነት ይፈጥራሉ። የሚያግባባቸው ማለት ነው። የመጨረሻው አማራጭ ደግሞ ምንድን ነው? ሁለቱም እምነታቸውን እርግፍ አድርገው መተው። በቃ atheist መሆን ማለት ነው። ያንተም ይቅርብኝ የኔም ይቅርብኝ። ስለዚህ ቤተክርስቲያን እንትንም አንሄድም፣ በቃ ዝም ብለን እንኖር የሚል። ይሄ ሁሉ የሚያሳየው ምንድን ነው? በእምነት ከማይመስሉ ሰዎች ጋር ትዳር መመስረት ጉዳቱ በጣም ከፍተኛ ነው። ቤተ ክርስቲያን እውቅና አትሰጥም። ጋብቻም አይደለም ክደትም ነው። ካላመኑ ካልተጠመቁ ሰዎች ጋር በጋብቻ አንድ ላይ መሆን ክደት ነው። በብሉይ ኪዳን አንዱ የታዘዘው ምንድን ነው? ከአሕዛብ ጋር እንዳይጋቡ እስራኤል ታዘዋል አይደል? ጣዖት ከሚያመልኩት ጋር ለምን? ብዙ ምሳሌዎች አሉ። ለምሳሌ ሶምሶን፣ ኃያሉ ሶምሶን፣ ኃይሉ ጸጉር ላይ የነበረው ናዝራዊ ሶምሶን ጸጋውን የገፈፈችው ማን ናት?
ደሊላ አይደለችም እንዴ? ደሊላ ምናዊት ናት? ፍልስጤማዊት ናት። የምታመልከው ምንድን ነው? ጣዖት ነው። አያትና ወደዳት። አባቴ እሷን ዳርልኝ አለው። እንዴ አንተ አምላክ እግዚአብሔር ነው፣ እሷ ጣዖት ነው የምታመልከው፣ እንዴት ይሆናል? አለ። በፍጹም እሷን ካላገባ ሞቼ እገኛለሁ አለ። አፍቅሬያታለሁ አለ። መጽሐፈ መሳፍንትን ተመልከቱ። አስጨንቆ ያዘ አባቱ ዳረለት። መጨረሻ ምንድን ነው ያደረገችው? አባብላ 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 ጸጉሩን ላጨችው፣ ኃይሉን ገፈፈችው ማለት ነው። ከዛስ የፍልስጤም መጫወቻ ሆነ። አጋንንት እንዲህ ነው የሚጫወቱብን። ጸጋን የገፉናል፣ ልጅነታችን ይወስዱታል። ጠቢቡ ሰለሞን የተወቀሰው በምንድን ነው? በዚሁ እኮ ነው። ጠቢቡ ሰለሞን ፍቅረ አንስት የሴቶች ፍቅር አሸንፎት ብዙ ሴቶች እያሉት ከወገኖቹ ከአሕዛብ ሴቶች ጋር ፍቅር ጀመረ። ለጣዖት አሰገዱት። ብዙ ምሳሌዎች በመጽሐፍ ቅዱስ ተቀምጠዋል፣ ጊዜ ስለማይበቃ ነው። ስለዚህ ከማያምኑ ሰዎች ጋር በእምነት ማን በጋብቻ አንድ መሆን ፈጽሞ ፈጽሞ የተከለከለ ነው። ፈጽሞ የተከለከለ ክህደትም ነው። ግን በማህበራዊ ህይወታችን ግን ይኸውላችሁ በማህበራዊ ህይወታችን ግን አብረን መኖር አልተከለከለም። የሰማችሁ ነው። በማህበራዊ ለምሳሌ በትምህርት ቤት ውስጥ፣ ትምህርት ቤት መቼም አሁን ዩኒቨርሲቲው የኦርቶዶክሳውያን ብቻ አይደለም፣ ሁሉም የሚማርበት ነው። አንድ ላይ እንማራለን በሰላም። ሲራቡ እናበላለን፣ ሲጠሙ እናጠጣለን፣ ሲታመሙ እንጠይቃለን፣ ሲቸገሩ እንረዳለን። አልተከለከልንም፣ አልተከለከልንም። ከዚህ ውጭ ግን ገደቡን አልፈን ቀይ መስመሩን አልፈን በጋብቻ አንድ እንሁን የሚለው ተቀባይነት የለውም። አባቶቻችን ጥበበኞች ናቸው። በጸጋም ስለበዙ አንዳንድ ጊዜ በጥበብ የሚመልሱ አሉ። አንድ ካህን ነበሩ ይባላል እና አንድ ሙስሊም ወዳጅ ነበራቸው፣ ካህኑ ማለት ነው። በጣም ይዋደዳሉ። ሰዓት እንዳሉ ትነግረኛለህ። እና ሙስሊም ጓደኛ ነበራቸው። ይሰማችኋል። እንደው እንደ እንትን ምሳሌ ሊሆናችሁ ነው። በኋላ በጣም ይዋደዳሉ። በጣም ነው የሚዋደዱት። እቤቱ ይሄዳሉ ካህኑ። እንዲህ ስላችሁ አደራ እንደወረደ እንዳትወስዱት እናንተ በጥንቃቄ ስሙ። እና ሰዎች ያሟቸዋል። ታዲያ እንዴት ቄስ ሆነው እዛ ቤት እንዴት ይገባሉ እያሉ ያሟቸዋል። አንድ ቀን እሳቸው በዓላማ በጸጋ ነው የሚያደርጉት። አንድ ቀን ያ ሙስሊም ድግስ ይደግሳል እና ድግስ ይደግስና ይጠራቸዋል። ይሄዳሉ። ምንም ሳይጸየፉት ይሄዳሉ። ከዛ በኋላ ያረድኩት በግ ነው፣ እርሶ ደግሞ ክርስቲያን ብቻ አይደሉም ካህን ኖት እና ለእርሶ ሌላ ምግብ ላምጣ ይላቸዋል። ምን አሉ እሳቸው መሰለህ? ችግር የለውም ያረድከውን በጉን አምጣው አሉት። በጉን አምጣው አሉት። ስጋውን እበላዋለሁ አሉ። እንዴ እርሶ የኔን ስጋ ይበላሉ አላቸው። አምጣ እበላለሁ፣ ምን ችግር አለ? አመጣ። በጣም ገረመው፣ በጣም ገረመው። አመጣ፣ ቀረበ፣ ባረኩ፣ በስመ እግዚአብሔር በሉ። በጣም ገረመውና ከዛሬ ጀምሮ አለ እኔና ቤተሰቦቼ ክርስቲያን እንሆናለን፣ እንጠመቃለን አለ። የዚህን ያህል ፍቅር ለእኔ ካለው ታዲያ እንጠመቃለን። አሳመኑት፣ ክርስቲያን አለ። ከዛስ ከቤቱ ሲወጡ ህዝቡ ሊወግራቸው ድንጋይ አነሳ። እንዴት መግባቶት ሳያንሶት እንዴት ስጋ ይበላሉ አለ። ምን እንዳሉ ታውቃለህ? ልጆች አሉ እባካችሁ አሉ እኔ የበላሁት አንድ በግ ነው፣ ያተረፍኩት ግን አምስት በግ ነው አሉ። አንድ በግ በልቼ አምስት በግ ነው ያተረፍኩት አሉ። ይሄ ለሁሉም አይቻልም አይደል? ጥበብ ይጠይቃል፣ ጸጋ ይጠይቃል። ስለዚህ በጥንቃቄ የሚካሄድ ነውና እንደ ፍቅር ነው በሚል አጉል እንትን ስሜታዊነት በእምነት ከማይመስሉን ጋራ በጋብቻ መዛመድ የለብንም። ይሄ ግልጽ ነው፣ ትምህርቷም የታወቀ ነው። ቤተክርስቲያናችን እርኩሰት ነው በራሱ። አሁን ለምሳሌ ከአሕዛብ ጋር በሩካቤ የወደቀ ክርስቲያን ምንድን ነው የሚደረግለት? መጽሐፈ ቄደር ይጠመቃል። እንደ አዲስ ይጠመቃል። ክርስትና ሳይሆን ቄደር ይጠመቃል። ነውር ስለሆነ ማለት ነው። በዚህ ደረጃ ማየት አለብን ነው። የመጨረሻው መልእክት ነው አይደለ? ምን መልእክት አለ አሁን ለእናንተ የሚተላለፍ?
ብዙ ነገር ተምራችኋል፣ ብዙ ነገር አውቃችኋል። ለአዋቂ አይነግሩም፣ ለአንበሳ አይመትሩም ይባላል። እንደ ማጠቃለያ ሀሳብ የምሰጠው ምንድን ነው? ወጣቶች ናችሁ። እዚህ ውስጥ ያላችሁ ሁሉ ወጣቶች ናችሁ። ተስፋ ያላችሁ፣ ሕይወት ያላችሁ፣ ዓላማ ያላችሁ ወጣቶች ናችሁ። ቤተ ክርስቲያን በስስት የምታያችሁ ናችሁና ይሄን ወጣትነታችሁን እድሜያችሁን ለአጋንንት አሳልፋችሁ እንዳትሰጧቸው። ይሄን እድሜ የሚፈልጉት አጋንንትም ይፈልጉታል። ዓለም ትፈልገዋለች፣ እግዚአብሔርም ይፈልገዋል። ይሄ የወጣትነት እድሜ በጣም የሚፈለግ ነው። ጠቢቡ ሰለሞን ምንድን ነው ያለው? በጉብዝና ወራት ፈጣሪህ ምን በል ያለው? ከሸመገልክ በኋላ ምን ያደርግለታል እግዚአብሔር? አንዳንድ ሰዎች አሁን ዓለም ውስጥ እንደፈለጉ ጉልበታቸውን ይጨርሱና ሲደቁ፣ በኃጢአት ሲደቁ ወደ እግዚአብሔር ይመጣሉ። እንደዚህ አይደለም፣ በጉብዝና ነው። ስለዚህ ይህን የጀመራችሁትን መንፈሳዊ ሕይወት እንዳታቋርጡት። እዚህ ጉባኤ ግቢ ጉባኤ እስካላችሁ ብቻ አይደለም፣ ተመርቃችሁ ከወጣችሁም በኋላ ይሄ መንፈሳዊነት መቀጠል አለበት። የወረት እንዳይሆን ማለት ነው። እኛ እኮ ነበርንበት። ግቢ ጉባኤ እያለሁ እኮ እዘምር ነበረም፣ ግቢ ጉባኤ እያለሁ እኮ እማር ነበረም የሚሉ ሰዎች አሉ አይደል? እንደዛ እንዳይሆን ነው አደራ ምለው እሱም ብቻ ነው። ሌላው ቅዱስ ጳውሎስ ያለው ምንድን ነው? አንተ ግን በተማርክበት ትምህርት ምን በል ያለው? ጽና ነው። ወጣትነታችሁን እግዚአብሔር ይባርክላችሁ። በእውነቱ ይሄ ለፍሬ አድርገው። ያ ብዙ ወጣቶች መክነዋል፣ እድሜያቸውን ዓለም አምክነዋለች። እናንተ ግን የታደላችሁ ናችሁ። እዚህ የቅድስና ቦታ ላይ ቁጭ ብላችሁ ይሄን መስማት የቻላችሁና እግዚአብሔር የሁላችን መጨረሻ ያሳምርልን። አዎ መጨረሻው ሲያምር ነው የሁሉም ነገር አይደለም የሚያምረው። ክርስትና መጀመር ብቻ ነው፣ መጨረሻው ሲያምር ነው። እና ፍጻሜያችን እግዚአብሔር ያሳምርልን፣ ይቆየን። እግዚአብሔር ይስጥልን።
በኦርቶዶክሳዊ የጾታ ትምህርት እንደዚሁም ስለ ቅዱስ ቁርባን፣ ስለ ጸሎት፣ ከማያምኑ ጋር የፍቅር ግንኙነት ስለመጀመር ቤተክርስቲያናችን ያላትን አስተምህሮ በሚገባ ላስተማሩን መምህራችን መምህር ዳንኤል እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በዕድሜ በጤና ይጠብቅልን። በእንደዚህ አይነት ችግር ውስጥ ወድቃችሁ በጭንቀት፣ በድብርት፣ ተስፋ ማጣት፣ በብቸኝነት እንደዚሁም በዝሙት ሱስ፣ በጫት፣ በሲጋራ፣ በሌሎችም ነገሮች ወድቃችሁ ያላችሁ እህቶችና ወንድሞች በግቢያችን ውስጥ Christian Counseling Service ወይ ደግሞ psycho team ያለ በመሆኑ ቀርባችሁ እንድታማክሩ ይሁን።